ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ ሰላም፣ ሁሉ መልካም ነው ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋርስ እንዴት ነው? እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንዴት ስለዚህ ሰዓት ደረሳችሁ? ሁሉ ሰላም ነው ወይ? በመላ ዓለም ለምትገኙ ውድ ኢትዮጵያውያኖች እንዴት ናችሁ? ሁሉ ሰላም ነው ወይ? ዛሬ ሰውን ላመሰግን ነው የመጣሁት፣ ለምስጋና የመጣሁት ማለት ነው። እንዴት ናችሁ እናንተ? ሰላም ነው ወይ? ያው ጥሩ የሚሰራውን ማመስገን፣ መጥፎ የሚሰራውን ደግሞ መምከር ልምድ ይኑረን ማለት ነው። ከኛ የሚጠበቀው ይሄ ነው ማለት ነው። እና ስለዚህ ጥሩ የሚሰራውን እያመሰገንን እንዲቀጥልበት እንዲበረታታ እያበረታታን፣ መጥፎ የሚሰራውን ደግሞ እንደዛው እየመከረን የሚነገረውን እየተነገረ እርስ በርስ ለማደግና ራሳችንን ለማሻሻል ብንሞክር በጣም ጥሩ ነው ማለት ነው። እና ስለዚህ እኔ ዛሬ አንዲት እህቴን ላመሰግን የመጣሁት ማለት ነው። እሷም በስደት ዓለም የምትገኝ እህቴ ናት። ሳራ ትባላለች። ሳራ ማናችሁም ታውቋታላችሁ። ሳራ ሰው ለመሆን ሰው ለመርዳት ሰው መሆን ብቻ በቂ ነው የምትል የዩቲዩብ ቻናል ያላት ልጅ ናት። እጅግ በጣም ነው የማመሰግናት። እጅግ በጣም ከምንም በላይ አመሰግናታለሁ ሳራን ማለት ነው። ምክንያቱም በጣም ብዙ ነገር እየሰራች ነው። በጣም ብዙ ነገር ስትሰራ እያየን ነው። ያው አሁን ደግሞ ያደረገችው ነገር በጣም በርቺ፣ ጠንክሪ የሚል የሚያበረታታ ሞራል ለመስጠት እጅግ በጣም እጅግ በጣም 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 ማለት ነው ደስ የሚል ነገር ነው የሰራችውና በህዝቦቻችን በወገኖቻችን በእኛ በስደተኞች አንድ ሁለት ያለንን አምስትም አስርም የዘረጋነውን ልቅምቅም አርጋ ሰብስባ አገር ቤት ድረስ ሄዳ በእጃቸው ድረስ ሄዳ ችግራቸውን አይታ ችግራቸውን ተረድታ እዛ ከሀሳባቸውን ሰምታ የሚያስፈልጋቸውን ነገር ሁሉ አድርጋ ስላደረገች እኔ በጣም እጅግ በጣም ቃላት ያጥረኛል። እሷን ለማመስገን ራሱ በጣም እጅግ በጣም ቃላት ያንሰኛል ማለት ነው። ምክንያቱም እኛ ሰዎች ስንባል ያው ችግር አለብን። ችግር እንዳለብን ጥሩ ነገር መስራት እንችላለን። መጥፎም ነገር መስራት አይምሯችንን የምናዘው ራሳችንን እኛ ራሳችን እኮ ነን። አይምሯችንን ለመጥፎም ለጥሩም የምናደርገው እኛ ራሳችንን ማለት ነው። እና ስለዚህ ሁላችንም ጥሩ ነገር የሚሰሩትን እናበረታታ። ያው መጥፎ የሚሰሩትን ደግሞ መንቀፍ መሳደብ ሳይሆን መምከር፣ በቃ አንቺ እንደዚህ ነሽ፣ አንተ እንደዚህ ነህ እያለን በእህትና በወንድምነት በንጹህ ኢትዮጵያዊነት እየመከርን እየተደጋገፍን የአንዱን ጥፋት አውጥተን ዝም ብለን ያን ሰው በጥፋተኝነት ጥፋተኛ ነህ ብለን ያን ሰው ከምናሸማቅቀው እየመከረን እየረዳ ነው በሀሳብ ሊሆን ይችላል፣ በተለያየ ነገር እየተረዳዳን ብንረዳዳና አብረን ብንሄድ በጣም እኔ ደስ ይለኛል። እኔ በራሴ መንገድ ያው ስለ ሳራ ነው ዛሬ መናገር የምፈልገው። ሳራ ማለት በጣም ጀግና ሴት ናት። በጣም በጣም ከምንም በላይ ጀግና ሴት ናት። በጣም ነው ማደንቃት። በጣም አደንቃታለሁ። በጣም ከምንም በላይ ሁላችንም የእሷን አርአያ ነው መከተል ያለብን። ንጹህ ኢትዮጵያውያን ናት ማለት ነው። ንጹህ ንጹህ ምንም ምንም ለምንም ለማንም ለምንም ለምንም የማትበገር ማለት ነው። ምንም ቢሏት ቢሰድቧት ምንም ቢሏት የማትበገር ምንም ነገር የማይመስላት ንጹህ ኢትዮጵያውያን ናት ማለት ነው ሳራ። እና ስለዚህ ሳራን ለማበረታታት ሳራን ለማገዝ ማናችንም ብንሆን እውነት ምንም ምንም አይጎዳንም ልል ፈልጋለሁ ማለት ነው በራሴ መንገድ። ይገርማችኋል፣ እሷ እዚህ ጋር ምንም ነገር አልተስተካከለላትም። በጣም የራሷን ህይወቷን እዚህ ሜዳ ላይ ጥላው ነው ያ ሰው ያ ወገን ይበልጥብኛል ብላ ነው ከዚህ ተነስታ አገር ቤት ድረስ ያው 10ም አምስትም በተዋጣው እሱን ሰብስባ ሄዳ ቁም ነገር ቦታ ላይ አድርሳው እዛም ሆና አይታችኋል። ቪዲዮዋን ሁሉንም ነገር ሰርታ የለቀቀችውንም ነገር አይታችኋል። በሁሉም ሚዲያ ላይ social media ላይ ተለቋል። እሷ የሰራችው ነገር እሷ ያደረገችው ነገር ተለቋል። እና ስለዚህ እቺ ልጅ ልትበረታታ ይገባል። YouTube account አላት። YouTube ቻናሏን ገብታችሁ like አድርጉ፣ subscribe አድርጉላት፣ እዩላት። ይገርማችኋል። ዩቲዩቧ ማለት ነው ክፍያ በቀደም ነው የጀመረው፣ ስለ እሷ ህይወት ለመናገር ማለት ነው። በቀደም ነው ክፍያ ሰምታችኋል። ብዙዎቻችሁ የእሷ ቤተሰቦች ናችሁ ሰምታችኋል ማለት ነው። እስኪ ዛሬ ማን ነው ዩቲዩብ ከፍሎት ዛሬ ለተቸገረ አንስቶ ዩቲዩብ የከፈለውን የመጀመሪያ ክፍያ አንስቶ ለሚዲያ ላይ ለተቸገረ የሚያውል ማን ነው? እስኪ ተናገሩ እናንተ በራሳችሁ ቦታ ሆናችሁ እስኪ ተናገሩ። ማን ነው የተቸገረን ለመርዳት ብሎ ዛሬ አንድ በመጀመሪያ ብዙ ለፍታበት፣ ጥራበት፣ ተሰድባበት፣ ብዙ ውጣ ውረድ አይታበት የሰራችው ሲከፈላት ማን ነው እሱ ለመክፈል ለሰው ለመስጠት የሚነሳ? እስኪ ስንቶቻችን ነን? ብዙዎቻችን እንደዚህ አናደርግም። ማንም እውነት ለመናገር እውነት እውነት ለመናገር እውነቷን ለመናገር ማንም እንደዚህ አያደርግም። እኔ ግን ለሳራ በጣም በጣም ቃላት ያጥረኛል እዚህ ጋር ለመናገር። እውነቴን ነው የምላችሁ። ከፈላት የከፈላትን አመታ ሚዲያ ላይ ተናገረች። የሰጠችውም ለተቸገረ ነው። ይገርማችኋል ማለት ነው። በጣም የምትደነቅና በጣም በጣም የእሷ ሁላችንም የእሷን አርአያ መከተል ነው ያለብን። በቃ ሰው ለመርዳት እስከተነሳን ድረስ ሰው ለመርዳት ሰው መሆን ብቻ በቂ ነው። ብር ስላለን አይደለም፣ ሀብታም ስለሆነን አይደለም፣ ድሃም ስለሆነን አይደለም። ሰው ለመርዳት ምንድን ነው የሚያስፈልገው? ንጹህ ልቦና፣ ንጹህ አመለካከት ነው የሚያስፈልገው። በቃ ይሄ ካለን እንደሆነ ብር ስላለን አይደለም። ዛሬ እሷ እንደዚህ በምትል ሰዓት እሷን ገብታችሁ ለማበረታታት ይሄ ራሱ ጥሩ ጥሩ ነገር ነው ማለት ነው። አበረታቷት፣ አይዞሽ በሏት፣ እዩላት ቪዲዮዋን። ብቻ እኔ ምን አውቃለሁ፣ እኔ በጣም አስደስታኛለች። የሴት ጀግና ለእኛ ለስደተኞች አርአያ የምትሆን እውነቴን ነው የምላችሁ ሳራ ናት ማለት ነው። በጣም አድርጌ መናገር እፈልጋለሁ ስለ እሷ ማለት ነው። እውነት ሁላችንም የእሷን አርአያ መከተል አለብን። ሁላችንም የእሷን አርአያ መከተል አለብን። እሷ ዛሬ እዚህ ስደት ላይ ይገርማችኋል፣ ይህን ሁሉ ስራ የምትሰራው ማለት ነው መዳም ቤት ሆና ነው። ልክ እንደ ማንኛውም እንደኛ መዳም ቤት ሆና ነው ይህን ሁሉ ስራ የምትሰራው ማለት ነው። ሲታመሙ ሆስፒታል ሮጣ ትሄዳለች፣ ሲቸገሩ ትጠይቃለች። ስልኳ ክፍት ነው። ማንኛውም ሰው ዋትስአፕ ላይ ገብቶ ሳራን አላገኘሁም ማለት፣ ጽፎላት አላገኘሁም ማለት ምናልባት በዝቶባት ከሆነ በሰዓቱ ካላየች፣ ያ ሁላችንም ታዘን ነውና የምንሰራው መዳም ቤት ስላለን ያ ነገር ምናልባት ሊውል ሊያድር ይችላል። በጭራሽ እኔ እንጃ፣ እኔ በራሴ ስላየው ነው ማለት ነው። እና ስለዚህ እቺ ልጅ ከመዳም ቤት ነው ሩጣ ሆስፒታል የምትሄደው፣ ሩጣ በየእስር ቤቱ የምትደርሰው፣ በየመንገዱ ላይ የምትሄደው፣ ታመሙ እንደዚህ ሆኑ እያለቀሰች ነው የምትለምንላቸው። እውነት በጣም ነው የሚያሳዝነው። በጣም በጣም ልትበረታታና ልትደነቅ ጀግና ሴት እንደሆነች እኔ ሳልናገር አላልፍም በዚህ አጋጣሚ። በተለይ እኛ ስደት ዓለም ብዙ ነገር እኔ ከሷ ተምሬያለሁ። ብዙ ነገር ብዙ ነገር ከሷ ተምሬያለሁ። ምክንያቱም ስደት ዓለም ላይ ስትኖሩ ብዙ አይነት ብዙ እህቶቻችንን መልሳለች። በእርግጠኝነት እናገራለሁ። ብዙ እህቶቻችንን ብዙ ሌቦች በእሷ የተነሳ እንትን ብለዋሉ ማለት ነው። እውነት ራሳቸውን አውቀው ከስራቸው ያኒ የተያዙ ራሳቸውን የቆጠቡ አሉ ማለት ነው። በቃ ለምን እያጋለጠች ስለሆነ ስለምትናገር ጀግና ስለሆነች እና ፊት ለፊት ስለምትናገር ማለት ነው። እና ስለዚህ ሳራን አበረታቷት። በራሴ መንገድ የምሰራው ስራ በጣም ጥሩ ስራ ነው የምሰራው ስራ። ሁላችንም ደግሞ የእሷን አርአያ እንከተል። Social media ስንጠቀም ማለት ነው። እኛ ይሄን ነገር ስንጠቀም ለማን ነው? አብዛኛዎቻችን ለተቸገሩት እንርዳ። በቃ ድምጽ መሆን ላለባቸው ድምጽ እንሁን። ምንም አይከፈልበትም፣ ነፃ ነው። እውነት በቃ አንዱ ያልሰማውን አንዱ ተመልከቷት። በቀደም ዕለት አዲስ አበባ ላይ በፖሊስ የተመታችውን ሴት ተመልከቱ። እናት ማለት ነው፣ የልጅ እናት እያጠባች የተመታችውን ቸግሯት ነው እሷ ሴትዮ የለመነችው። ሴትም ልጅ ናት፣ ወጣት በእኛ እድሜ ያለች ናት ማለት ነው። ችግር ስለሆነ ነው ሜዳ ላይ ወጣችው። አንድ ሰው ደግሞ ሳይቸገር ምን ሳይል አይለምንም ማለት ነው። እና ስለዚህ እሷን ሴት ፖሊሶች ሲመቱ ሚዲያው እንዴት ነበር የተንጫጫው? እንዴት ነበር የጮኸው? አስቡ። ስለዚህ እኛ ድምጽ መሆን አለብን ለሁሉም። ይሄ ሀብታም ስለሆነ፣ ይሄ ታዋቂ ስለሆነ፣ ታዋቂ ሚዲያ ስለሆነ ለሱ ጩኸን ታች ላሉት ደግሞ ሳንጮህ መተው የለብንም። ሁሉንም እኩል ማየት አለብን ማለት ነው። እኩል አይተን እኩል መፍረድ፣ እንደዚህ አይነት ነገር መጠቀም አለብን። እና ስለዚህ ድምጻችን አንድ ከሆነ የማይሰማበት ምንም አይነት ምክንያት የለም። እቺ ልጅ አሁን ያው ቅጣታቸውን ያገኛሉ፣ ከሞላ ጎደልም ቢሆን ይቀጣሉ። ለዚህ ልጅ ደግሞ እግዚአብሔር እነዚህን ፖሊሶች የጣለላት በምክንያት ነው አልኩኝ እኔ። እውነቴን ነው የምላችሁ፣ በምክንያት ነው። እቺ ልጅ ያው ከወደቀችበት እግዚአብሔር ምክንያት አለው። ሊያነሳ ሲል፣ አንድን ሰው ከወደቀበት ሊያነሳ ሲል ምክንያት አለው። ትዝ ይላችኋል ባለፈው የተንቢ የተንቢ ያኔ ያንን ልጅ ጣቱን የቀጠቀጠች ጊዜ ማለት ነው። ያና ይሄ ነገር ተመሳሳይ ህይወት ነው። ያኔም እዛ ጋር ያ ልጅም የተንቢን እንደዛ ያደረገው ለምክንያት ነው። የተንቢም ወጥታ በሚዲያ የተናገረችው ለምክንያት ነው። በቃ እግዚአብሔር ከዚህ ነገር እነሱን በዚህ ምክንያት አድርጎ እነሱን ሊያወጣ ስለፈለገ ነው ማለት ነው። አሁንም እቺ ልጅ በትንሹም ቢሆን ህይወቷ ግፋ ቢል ከመለመን ትድናለች። በየአስፋልት ላይ ከመቀመጥ ማንም ከሚረግጣት ትንሽ የተሻለ ህይወት ይኖራታል ብዬ አስባለሁ። ይሄ ሁሉ የማን ነው? የኛ ሚዲያው ላይ ስለ ጮህን ነው። እና በእንደዚህ አይነት ነገር መቀጠል አለብን። በቃ ሁላችንም በእንደዚህ አይነት ነገር መቀጠል አለብን። ድምጻችንን እኩል ማሰማት አለብን። እግዚአብሔር አንድን ሰው ሲለውጥ በምክንያት ነው ማለት ነው። ዛሬ አንድን ሰው ከወደቀበት ከፍ ሊያደርግ ሲል ምክንያት አለው። ያችን ምክንያት በአንድ ሰው ምክንያት አድርጎ ያ ሰው ላይ ያሳርፋል። ያ ሰው ከወደቀበት ከእግዚአብሔር ጋር ይነሳል ማለት ነው። እና ይሄን ለማለት ነው። ሁላችንም ምን ለማለት ነው? ይሄንን ለማለት የፈለግኩት ለምንድን ነው? ሁላችንም ስንጮህ በምክንያት ነው። ድምጻችን ተሰሚነት አለው። አንደኛ ድምጻችን ተሰሚነት አለው። ሁለተኛ ደግሞ በቃ ሁሉም ሰው ስለሚያየው ሁሉም ሰው ጆሮ ጋር ይደርሳል። ሁሉም ትንሹም ትልቁም ሁሉም ተነስቶ በራሱ ሚዲያ ላይ መጥፎ ነገር ከማስተላለፍ ይሄ እንደዚህ እንደዚህ አይነት ነገር የሚበረታታ ነገር እንደዚህ አይነት ነገር ብንናገርበት ቶሎ ይደርሳል፣ ወደ ሰው ጆሮ ቶሎ ይደርሳል ማለት ነው። እና ለማንኛውም ሰው ድምፅ እንሁን። ሚዲያችንን ስንጠቀም ለሁሉም ጆሮ ማድረስ አለብን። ለሁሉም ድምፅ መሆን ጥሩ ስለሰራ ብቻ አይደለም። አንድ ሰው መጥፎ የሰራውንም በግልጽ ተናግሮ ከጥፋቱ መመለስ፣ በምክር መመለስ ይቻላል። አንድ ሰው ጥሩ ስለሰራ ብቻ አይደለም የሚደነቀው፣ መጥፎ ስለሰራ ብቻ አይደለም የሚኮነነው። ጥሩ የሰራውን አሞግሶ መጥፎ የሰራውን ደግሞ ወደታች ማየትም ጥሩ አይደለም ማለት ነውና ስለዚህ ሁላችንም ጥሩ የሰራውን እያሞገስን ትንሽ ከመንገዱ ዞር ያለውን ደግሞ እየመከርን ብንቀጥልበት ደስ ይለኛል እላለሁ። ሌላው ደግሞ ያው ሚዲያችንን ለጥሩ ነገር እንጠቀምበት፣ ለመልካም ነገር እንጠቀምበት። እንደዚህ ለተቸገሩ ድምጽ በመሆን በመርዳት፣ እውነቴን ነው የምላችሁ። እኔ አሁን በራሴ መንገድ ሳራ ለእኔ በጣም በጣም ጀግናዬ ናት። በጣም ደግሜ ደግሜ እናገራለሁ። በጣም ጀግናዬ ናት። ምክንያቱም ከመጀመሪያ ጀምሮ ራሱ በጣም ታበረታታለች፣ ሰውን ታበረታታለች። ሁሉንም ሰው እኩል ነው የምታየው። የአንዱን አይታ የአንዱን እንትን አትልም። እና ስለዚህ ሁላችሁም በተለይ ስደት ዓለም ያላችሁ እህቶቼ በጣም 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 ራሳችሁን ጠብቁ። እግዚአብሔር አምላክ ይጠብቀን፣ በያለንበት ሁላችንንም ይጠብቀን። እግዚአብሔር ይጠብቀን። ራሳችሁን ጠብቁ። ሁላችሁም ራሳችሁን ጠብቁ። እናንተ እኛ ራሳችንን ስንጠብቅ ነው እግዚአብሔርም ይጠብቀን። እና ስለዚህ ሚዲያ ያላችሁ ልጆች ራሳችሁን ጥሩ ቦታ አውሉ፣ ጥሩ ነገር ተናገሩበት፣ መልካም ስራ ስሩበት፣ ለተቸገረ ድምፅ ሆኑ። ብዙ የሚሰራ ስራ አለ። እውነት ሚዲያችን እያደገ ሲሄድ ብዙ ስራ እንሰራለን አብረን። ያው እንግዲህ የኔንም ቻናሌን አሳድጉልኝ፣ like፣ share፣ subscribe እያደረጋችሁ አበረታቱኝ። እንዲሁም ደግሞ ከጎኔ ሆናችሁ ደግሞ ለምታበረታቱኝ ሁሉ አመሰግናለሁ በጣም። አይዞሽ፣ በርቺ፣ ጠንክሪ ለምትሉኝ አመሰግናለሁ በጣም፣ እግዚአብሔር ያክብርልኝ እላለሁ። ምስጋና አያልቅም። ምስጋና ቢባል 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 ተመስግኖ አያልቅም እና ምስጋናችን ይቀጥል። ሰውን እናመስግን ጥሩ የሰራውን። እና ስለዚህ የኔ ሳራ ጀግኒት ናት። ሳራ ለእኔ ጀግና ናት ማለት ነው። እውነት ማንም ሰው ያላደረገውን ነው ያደረገችው ሄዳ ማለት ነው። ማንም ያላደረገው ነው ሄዳ ያደረገችው። በወሎ ላይ ሄዳ ያደረገችው ነገር በጣም የምትበረታታ፣ በጣም የምትበረታታ ጀግና ሴት ናት ለኔ በራሴ ማለት ነው። ምክንያቱም እኔ በእሷ ቦታ ብሆን እዚህ ነው ያለሁት፣ ያለኝን እሰጣለሁኝ እንጂ የራሴን ስራዬን ትቼ፣ ማንም ሰው የራሱን ስራ ትቶ የመዳምን ቤት ሌላ ሰራተኛ አምጥቶ አስገብቶ የራሱን ያለበትን process ትቶ ተነስቶ ይሄዳል ብዬ አላስብም። ደግሞ ማንም የሄደም የለም። የተወሰኑ አንዳንድ ከሆነ ነው እንጂ እንደዚህ በሴት ደረጃ ከአረብ ሀገር ተነስቶ ለስደተኛ ብሎ የሄደ ማንም የለም። እግዚአብሔር ይመስገን እሷም ሄዳለች። እግዚአብሔር አምላክ በሰላምም አስፈጽሟታል። አይተናል። ሁሉንም ነገር ያደረገችውን ሁሉ አይተናል። የሚበረታታ ነው። ጀግና ናት ለእኔ። እና ሁላችሁም ሳራን አበረታቱ። በጣም ጀግና ሴት ናት። ማንም ያላደረገውን ነው ሄዳ ያደረገችው። ችግርን ሄዶ አንድ ሰው ጋር ሄዶ አጠገብ ደርሶ ችግርን ሰምቶ ይሄ ነው ችግራቸው ብሎ ማለቱ ራሱ ቀላል ነገር አይደለም። እኛ እዚህ ሆነን የምንሰማውና እሷ እዛ ሂዳ በአይኗ መሀል ገብታ በአይኗ ያየችው ነገር የተለያየ ነው። እኛ እዚህ የምንሰማው ወይ ከላይ ከላይ ሊሆን ይችላል። የበለጠውን ችግር ደግሞ እሷ ናት ሄዳ ያየችው። እኛ ያላየነውን ያልሰማነውን እሷ ሄዳ ሰምታለች። እና ስለዚህ አበረታቷት። ሳራ በጣም የምትበረታታ ጀግና ሴት ናት። ሁላችሁም ከጎኗ ሆኑ። ዩቱብ ላይ ገብታችሁ አበረታቷት። ቪዲዮዋ like፣ share አድርጉላት። የምትሰራው ሚዲያው ደግሞ የእሷ ሚዲያ፣ የሚገርማችሁ ነገር የእሷ ሚዲያ ደግሞ የሚሰራው ለራሱ ራሱን የቻለ ለተቸገረ የሚረዳበት ነው። የተቸገረ የሚረዳበት ሚዲያ ነው ማለት ነው። ሰርቼ እንኳን ለኪሴ እንኳን አትልም። ከግማሽ በላዩ እንዳለ ለተቸገረ የሚሰጥበት ነው ማለት ነው። በጣም ነው የገረመችኝ። እኔ ባለፈው አሁን ገና የመጀመሪያ ክፍያዋን አንስታ ይዛ ነው የመጣችው ሚዲያ ላይ ማለት ነው። ይሄን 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 እንደዚህ አድርጌያለሁ፣ ለኬሌ ለኬሌ እንደዚህ ሰጥቻለሁ ብላ ነው ያለችው። ማን ነው መጀመሪያ ክፍያው እንደዚህ ለፍቶ ጥሩ ታውቃላችሁ፣ እያየን ነው ዩቲዩብ ላይ ያለውን ነገር ማለት ነው። ማን ነው እንደዚህ የሚያደርግ አለ? የለም፣ እንደዚህ የሚያደርግ የለም። ግፋ ቢል መጀመሪያ እንኳን ቢናገር ወይ ብሩን ሲያይ ወይ የሚያሳዝነው ሰው ሊኖር ይችላል። ሀቅ ለመናገር የሚያሳዝነው ሰው ሊኖር ይችላል። እና ስለዚህ እኔ በጣም ነው የማደንቃት። ያ እያለ እንደገና ደግሞ አሁን ያው ከኛ ከስደተኞች ያለንን ያለው የሰጠውን ሰብስባ ልቅምቅም አድርጋ ይዛ ሂዳ በተግባር ስላሳየችን ሳርዬ ክበሪልን፣ እጅግ እናመሰግናለን። እንወድሻለን። በዚሁ ቀጥይበት። እኛም ያንቺን ፈለግ ነው እና የምንከተለው። ላመሰግንሽ ነው እኔ ዛሬ እዚህ ሚዲያ ላይ የመጣሁትና እጅግ በጣም አመሰግንሻለሁ። እጅግ በጣም ክበሪልን፣ በዚሁ ቀጥይበት። ለእኛም አርአያ ነው የሆንሽው ከብዙ ነገር፣ ከብዙ እህቶቻችን በመዳን ቤት ሆነው ክፍያ የማይከፈላቸው አሉ፣ ብዙ ችግር የሚደርስባቸው አሉ። ከተለያዩ አንዳንድ ሰዎች ጋር እየተነጋገረች ያን ችግር እየፈታች ነው ያለችው። ገና ደግሞ ብዙ ነገር ትሰራለች። ገና ከዚህ የበለጠ ደግሞ ይሄ በትንሹ ነው። ገና ብዙ ነገር ትሰራለች። ብዙ ነገር ለመስራት ደግሞ ቅድም አላት፣ እርግጠኛ ነኝ ማለት ነው። ብዙ ነገር ትሰራለች። ማንም ቢጮህ ማንም ቢጮህ ወደ ኋላ አትልም። ኮሽታ የፈለገ ኮሽታ ቢመጣ ወደ ኋላ ማትል ጀግና ሴት ናት ማለት ነው። እና ስለዚህ እጅግ በጣም አርጌ አመሰግንሻለሁ ሳርዬ። ሁላችንም እኛም ያንቺን ፈለግ ነው የምንከተለው፣ እኔ በራሴ ማለት ነው። እጅግ በጣም አመሰግናለሁ። ክበሪልን ላደረግሽው ነገር። ሂደሽ እህት ወንድሞቻችን እናቶቻችንን ሂደሽ በአካል እዛ ድረስ ሄደሽ ተገኝተሽ አይተሽ ችግራቸውን ተረድተሽ የጠፋውን ለማፋለግ ቃል ገብተሽ ሁሉን ነገር ተረድተሻቸው ሁሉን ነገር አድርገሽ ስላሳየሽን እጅግ በጣም አድርገን እናመሰግንሻለን። እኔም በቻናሌ ስም በተመልካቾቼ ስም እጅግ አድርጌ አመሰግንሻለሁ የኔ ውድ እህት፣ በርቺበት፣ ጠንክሪ፣ በዚሁ ቀጥይበት። አመሰግናለሁ ሳርዬ፣ እወድሻለሁ ሁሌም ክበሪልኝ።